ሰላም ሰላም የኢትዮ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ከአሁን በፊት በሰራሁላችሁ ቪዲዮ አማርኛን በእንግሊዝኛ በተከታታይ የሰራሁላችሁ የአማርኛ alphabet ኦችን በእንግሊዝኛ እንዴት እንደምናነባቸው እየሰራሁላችሁ እገኛለሁ ማለት ነው። ቤተሰቦች ሁላችሁም subscribe እያደረጋችሁ ጀምሮ ቻናላችን እንዲያድግ ማለት ነው። እንዲሁም ለሌሎች share፣ like እያደረጋችሁ ቪዲዮን መጀመር ይጠበቅባችኋል። በዛሬ ትምህርታችን የማሳያችሁ የአማርኛ ከዚህ ላይ እንደምታዩት የገ እንዲሁም ጠ፣ ጨ፣ ጰ እና ጸ የሚባሉ የአማርኛ ድምጾች በእንግሊዝኛ letter ኦች እየቀየርንን እንመለከታለን፣ እንማማራለን ማለት ነው። ሁላችሁም ቪዲዮ እስከ ቪዲዮ መጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። ከዚህ ላይ እንደምታዩት ቀለል እንዲላችሁ ብዬ በባለፈውም እንዳሳየዋችሁ የእንግሊዝኛ letter ኦች E፣ U፣ I፣ A እንዲሁም I፣ E፣ O እነዚህ vowel letter ኦች ናቸው ማለት ነው። ከእናንተ የሚጠበቀው እነዚህን ያው ካሁን በፊት ይዛችኋቸዋል ብዬ አስባለሁ። አይከብዳችሁም። አሁን consonant ኦችን እንዴት ነው የምናነባቸው የሚለውን አሳያችኋለሁ። እነዚህ ቋሚ ናቸው vowel ኦቹ ማለት ነው። ስለዚህ ሁላችሁም ቢሆኑ ተከታተሉ። አሁን ከዚህ ላይ እንደምታዩት ገ የምትለዋ ድምፅ እንደ ገ የምናነባት በእንግሊዘኛ ማነች ማለት ነው? G ነች። G ነች ማለት ነው። So G ማለት ይቺ ነች። ገ በምንልበት ሰዓት በባለፈው እንዳሳየዋችሁ E ን አምጥተን መጠቀም ነው። ዋናው ነገር አሁን ይችን consonant ኡን ማወቅ ነው። እንደ ገ የምንጠቀምበት G መሆኑን ካወቅነን ሌላው ቀላላችሁ ነው ማለት ነው። ስለዚህ ገ ስንል GE እንላለን። ጉ ስንል ደግሞ GU እንላለን። ጊ ስንል GI እንላለን። ጋ ስንል GA እንላለን። ጌ ስንል GIE እንላለን። ግ ስንል ደግሞ G ብቻዋን፣ ጎ ስንል ደግሞ GO እንላለን። በጣም ቀላል መንገድ ነው። በደንብ በደንብ መከታተል ይኖርባችኋል። ስለዚህ ከዚህ ላይ እንደምታዩት ገ ስንል ይችኛዋን ያመጣናት፣ ጉ ስንል ደግሞ U ን እንደዚህ ያመጣናት ከዚህ ጋር ማለት ነው። እንዲገባችሁ በተመሳሳይ color ላርግላችሁ ማለት ነው። ጊ ስንል ደግሞ ጋ ስንል ደግሞ GA GA ን እንጠቀማለን። በዚህ መንገድ እንጽፋለን ማለት ነው። ጌ ስንል GIE በአንድ ላይ አድርገን ሁለቶችን እንጽፋለን። G ስንል አንጠቀምም። ይኸው ጎ ስንል ደግሞ GO O ን እንጠቀማለን ማለት ነው። ስለዚህ ከዚህ ላይ እንደምታዩቸው ከዚህ ጋር ያሉት vowel letter ኦች ቀጥታ የት ላይ ያመጣናቸው ከዚህ ጋር ማለት ነው። ስለዚህ ቀላል መንገድ ነው። በዚህ መንገድ ትይዙታላችሁ። እሺ ቀጣይ የምናገኛት ደግሞ ጠ ነች። ጠ እንደ ጠ የምናነባት T ን ይሆናል ማለት ነው። T T ነች። እንደ ጠ የምናነባት T ነው። እንደ ተም እንደ ጠም እናነባታለን ማለት ነው። ስለዚህ T ከዛ E ጠ ለማለት፣ ጡ ለማለት T U፣ ጢ ለማለት T I፣ ጣ ለማለት T A፣ ጤ ለማለት T I E፣ ጥ ለማለት T ብቻዋን፣ ጦ ለማለት T O እንጠቀማለን ማለት ነው። ስለዚህ በዚህ መንገድ ትጽፋላችሁ ማለት ነው። Okay, so ከዚህ ላይ ይኸው ያመጣናቸው የላይኛዎችን እዚህ ጋር ያሉትን ነው ማለት ነው። ምንም የሚከብድ ነገር የለውም ማለት ነው። ዋናው ነገር እናንተ የመጀመሪያውን consonant ኡን መያዝ ነው የሚጠበቅባችሁ እንጂ ሌላው ቀላል ነው ማለት ነው። Okay, so በዚህ መንገድ ጢ ስንል TI እንጠቀማለን። ጣ ስንል A ን እንጠቀማለን ማለት ነው። TA እንጠቀማለን። ጤ ስንል TIE ን እንጠቀማለን ማለት ነው። ይኸው በዚህ መንገድ ጥ ስንል ደግሞ ምንም አንጠቀምም፣ T ን ብቻ እንጽፋለን። ጦ ስንል TO፣ ስለዚህ O ን ተጠቀምነ ማለት ነው። ስለዚህ ከዚህ ላይ እንደምታዩቸው ከዚህ ላይ የጻፍኳቸውን አምጥቼ ባለበት ማስቀመጥ ነው ማለት ነው። ሌላ አዲስ ነገር የለውም። ይሄንን ይመስላል ማለት ነው። Okay፣ ከዚህ ላይ እንደምታዩት ደግሞ ጨ ነው። ከዚህ ላይ ጨ ማለት ጨን CH ነው የምንጠቀመው ወይም ደግሞ ቸ የሚለው ተመሳሳይ ነው ማለት ነው። ስለዚህ CHE CHE እንጠቀማለን። ጩ ስንል CHU፣ ጪ CHI፣ ጫ CHA፣ ጬ CHIE፣ ጭ CH፣ ጮ CHO። ልክ በዚህ መንገድ እንጽፋለን ማለት ነው። ስለዚህ ከላይኛው እንዳየነው ማለት ነው vowel ኦቹ ወይም አናባቢዎቹ እነዚህ ናቸው ማለት ነው። ይኸው U ከዛ ጪ ስንል I፣ ግልጽ እንዲሆንላችሁ ነው color ማድረግላችሁ። ጫ ስንል CHA፣ ጬ ስንል ደግሞ CHIE፣ ጭ ስንል ይሄኛው ልክ እንደ consonant vowel የለውም። ከዚህ ጋር እንደምታዩት CH በአንድ ላይ ስለሆነ CH ን እንጠቀማለን ማለት ነው። ከዚህ ጋር ደግሞ CHO ጮ በምንል ሰዓት O የሚለው vowel letter ነው ማለት ነው። ይህን ይመስላል። በዚህ መንገድ ትጽፋላችሁ ማለት ነው። Okay፣ ቀጣይ የምናገኘው ጰ ነው። ጰ ጰ ለብዙ ልጆች በጣም ይከብዳቸዋል ለመጥራት ይህንን ፊደል ጰ ጰ ፐ እና ጰ የተለያዩ ናቸው። PE ፑ ጱ PU ጲ PI ጳ PA ጴ PIE ጵ P ጶ PO። ስለዚህ ከዚህ ላይ እንደምታዩት ከላይ እንዳሳየዋችሁ እነዚህም vowel letter ኦቹ E የመጀመሪያው E ን ይወስዳል። ሁለተኛውም U ን ይወስዳል። ሶስተኛው ደግሞ I ን ይወስዳል። አራተኛው ደግሞ A ን ድምጾች ይወስዳል፣ ጳ ማለት ነው። ጴ IE ን ይወስዳል፣ አምስተኛ ድምጾች ማለት ነው። ጵ አይወስድም። ጶ ከሆነ ደግሞ O ን ይጠቀማል ማለት ነው። ይኸው PO እንደ ጶም ያገለግላል፣ እንደ ፐም ያገለግላል። ሁለት አይነት ጥቅም ነው ያለው ማለት ነው። ጰ ፐ በአማርኛ ግን የተለያዩ ድምጾች ናቸው። ፐ ማለት የግሉን ነው። ጰ ማለት ደግሞ የራሱን ነው ማለት ነው። ስለዚህ በዚህ መንገድ ትይዙታላችሁ ማለት ነው። ቀጣይ ማን ነው የምናገኘው? ጸ ነው። ጸ TSE፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS፣ ጾ TSO። Okay፣ ከዚህ ላይ እንደምታዩት እንደ ጸ የምንጠቀማቸው TS ነው። በአንድ ላይ ሆኖ TS consonant ነው ማለት ነው። ሌሎቹ ጸ ስንል E vowel letter ኡ ነው፣ ከሁሉም ላይ አለ። ጹ ስንል U common ነው፣ U ን እንጠቀማለን። ጺ ስንል TSI ይህም common ነው ማለት ነው። ጻ ስንል ደግሞ A ን እንጠቀማለን። ልክ በዚህ መንገድ እንጽፋለን ማለት ነው። ጼ ስንል ከዚህ ጋር IE ን እንጠቀማለን ወይም ደግሞ E ን ብቻም እንጠቀማለን ማለት ነው። እሺ፣ ጽ ስንል ምንም አንጠቀምም vowel፣ ሁለቶቹም consonant ናቸው TS ማለት ነው። ከዛ ጾ በምንልበት ሰዓት O፣ O ማለት ደግሞ vowel ነች።
ስለዚህ በዚህ መንገድ መጻፍ ትችላላችሁ። እዚህ ላይ አሁን በ color ያደረጉላችሁ ቀለል አድርጋችሁ እንድታዩትና ቀላል እንዲሆንላችሁ በዚህ መንገድ እንድትጽፏቸው ማለት ነው። ስለዚህ ከዚህ ላይ የሚጠበቅባችሁ መያዝ consonant ኦችን የመጀመሪያ ድምጾችን ነው። ለምሳሌ ለገ የምንጠቀም G ን ነው የምንጠቀመው። ለጠ ጠ ለሚለው ድምፅ የምንጠቀም T ን ነው የምንጠቀመው። ጨ ለሚል ድምፅ ደግሞ CH ን ነው የምንጠቀመው። ጰ ለሚል ድምፅ ማን ነው የምንጠቀመው? P ን እንጠቀማለን። Then ጸ ለሚለው ደግሞ TS ን እንጠቀማለን ማለት ነው። ስለዚህ በዚህ መንገድ መያዝ ከቻላችሁ በጣም ቀላል ነው የሚሆንላችሁ ማለት ነው። ሌሎቹ vowel ኦቹ የምንጨምራቸው የመጀመሪያ ድምጾች፣ ሁለተኛ ድምጾች፣ ሶስተኛ፣ አራተኛ፣ አምስተኛ ድምጾች እያላንን ከዚህ ላይ ባሳያችሁ መሰረት በዚህኛው መሰረት ትይዙታላችሁ ማለት ነው። ከአሁን በፊትም በተደጋጋሚ ሰርቼላችኋለሁ። እሺ ቤተሰቦች፣ የዛሬ ትምህርታችን ይህንን ይመስላል። እንግዲህ ከዚህ ላይ አይታችሁ ግልጽ ያልሆነላችሁ ካለ እንዲሁም ደግሞ በአጭር ጊዜ ውስጥ መማር ለምትፈልጉ አማርኛ፣ English፣ ሂሳብ፣ አፋን ኦሮሞ፣ ትግረኛ፣ ሌሎችንም ቋንቋዎች በውስጥ መስመር እናስተምራለን። በ Google Meet እና Zoom application በመሳሰሉት እናስተምራለን። በኢሞ እንዲሁም ቴሌግራም እና ዋትሳፕ እየገባችሁ በቀጥታም ቢሆን ማናገርና ትምህርታችሁን በግል ማጥናት ከፈለጋችሁ መማር ትችላላችሁ። ለዛሬ ትምህርታችን ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ቆይታ።